ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንግዲህ ጠፍተናል ማለት ነው። አንድ 3 ቀን 4 ቀን ይሆነን ነው ይሆነናል ማለት ነው። እንግዲህ የጠፋንበትን ምክንያት ማለት ነው እኔ በጣም በጣም አሞኝ ነበር። እስኪ ማሜ ሰላም ይበላችሁና አወራችኋለሁ ስለምን እንዴት እንደታመምኩ ማለት ነው።
እሺ ሰላም አለይኩም ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም? ሁላችሁም በዓለም ዳርቻ የምትገኙ ተከታዮቻችን ረመዳን እየደረሰ ነው። ለሻው ረመዳን በሰላም በፍቅር ያደርሳችሁ ማለት ነው። እና እንግዲህ ሰሞኑን አብዛኛውን busy ም እየሆነ ነው እና እናቴም ሰሞኑን ታማ ነበረ። እኔም አንዳንዴ እየመጣሁ ነው እና ብቻ busy ሆነን ነበረ። እናቴም እንግዲህ ሰሞኑን ታማ ነበረ። ምክንያቱም ያው እናንተ ከዛ ስትመጡ የሚያጋጥማችሁ ነገር ለመም ያደርጋችኋል እና አብዛኛው አሁን የመጣ ነው ጥንቃቄ እንድትወስዱ ከእናቴ አብዛኛው እንድትማሩ ብለን ትንሽ ትምህርቶች ብታገኙ ለእናንተም የሆነ ነገር ስትመጡ እንደዛ ሆናለችና ፋጡሜ እንደዛ ሆናለችና እንደዚህ እኔም የእሷ ዕጣ ፈንታ እንዳይደርሰኝ እንደዚህ ሆናለሁ መጠንቀቅ አለብኝ ብላችሁ እንድታስቡ። ፋጡሜ የታመመችበት ምክንያት ምንድን ነው ብለን ስንነሳ ጨንጓራ ነው። ጨንጓራ ከምንድን ይነሳል፣ ከምን ከምኖች ነገሮች ይነሳሉ የሚለውን እሷም ትነግራችኋለች። መጀመሪያ መነሻው ምንድን ነው ምናምን ሲባል እንግዲህ ብዙ ነገር ያሳምማል። ጨንጓራ ንዴት ያሳምማል። በቃ ብዙ ነገር ያሳምማል። አብዛኛው የሚነሳው ካልሆነ ከብዙ ንዴቶች ይነሳል እና እናቴም በአብዛኛው ሰሞን በጣም ንዴት አብዝታ ነበረ እና በጣም ከአቅም በላይ ከአቅሟ በላይ የሆኑ ነገሮች ተከስተው ነበረ። ያው በቤተሰብም ያልሆነ ምናምን ሲጨማመርበት ያው ብዙ አካል ላይ አካል ጉዳት ሄዶ አንጀቷ በጣም መበጣጠስ መቁሰል ሆኖባት ነበረና እስቲ ምን ሆነሽ ነው ያመመሽ? መጀመሪያ ሲጀመር እንዴት አመመሽ? እንዴት ሳረግ ሲጀምርሽ ከጥጋብ ነው የተነሳው ከንዴት ነው የተነሳው ከምንድን ነው እስቲ የምትለውን እንስማና እስቲ ከንዴትም ከሆነ እናንተ እንድትጠነቀቁ ስትመጡ ንዴት እንዳታበዙ ትነግራችኋለች ማለት ነው። ወደ ፋጥሜ እንሂድ፣ አዳምጧት ትንሽ ደቂቃ ማለት ነው።
እኔ እንግዲህ ያው ቢያመኝም ቢከፋኝም እንግዲህ ታውቃላችሁ ፈገግታዬ ብዙ ሰው ይወድልኛል፣ ግን አንተ አልሐምዱሊላህ እና በጣም አሞኝ ነው የሰነበትኩት እና ያመመብኝ ምክንያቱ ምን መሰላችሁ? ከዛ ሀገር ስትመጡ ማለት ነው። ከዛ ሀገር ስትመጡ ብዙ ውጣ ውረድ፣ ብዙ ፈተና፣ ብዙ ስቃይ፣ ብዙ ጭቅጭቅ፣ ብዙ ነገር ያጋጥማችኋል። ልንገራችሁ፣ አንደኛ ያ እየላካችሁለት ሲበላ የእናንተን ገንዘብ ሲጎምድ የነበረ ቤተሰብ እዚህ መታችሁ ልጆቻችሁን ይዛችሁ በቤታችሁ ልጆቻችሁን ስታሳድጉ ያ ጥቅሙ ሲጎልበት እናንተን ልክ እንደ አራስ ነብር ሆኖ እናንተን ለመብላት ነው የሚፈልገው። እናንተ እንድትቆሙ አይፈልግም። ያው ባለፈው ቪዲዮ ሰርቼበታለሁ፣ ሁላችሁም ወዳችሁታል። ማሚ የለም እንደውም ብቻዬን የዛን ሰዓት በጣም ተናድጄ ነበር። በጣም ውስጤ ተነክቶ ነበር። ማለትም እኔ የውጭ ሰው አይደለም በቤተሰብ ምንም ሳልል እኔን በቃ እንደው የሆነ የሆነ ነገር ይሰማኛል እና ማለትም እንደ ብዙ ብስጭት ያስገባ እንትን ያመጡብኛል እና በዛ ሰርቼ እናንተም ተረድታችሁኛል። ብዙዎቻችሁም comment ኣችሁን አይቼዋለሁ ማለት ነው። እና እኔ የውጭ ሰው ይሻላል ልንገራችሁ፣ የውጭ ሰው ትቋቋሙታላችሁ፣ ግን እዚሁ ቤት ለቤት ያለ ነገር በዚህ በቤተሰባዊነት ያለ ነገር ከውስጣችሁ አውጥታችሁ ተጣልታችሁ ታያምር፣ ተሰርባችሁ ታያምር፣ ተመታታችሁ ታያምር፣ ሰው ሰምቶ ታያምር። እና ቤተሰባዊ የሆነ ነገር በጣም ያስጠላል። በጣም በሽታ ነው የሚያሰርቃችሁ ለእናንተ ማለት ነው። ስትመጡ እንግዲህ እናንተ ጥንቃቄ ያስፈልጋል። እንደዚህ ታሉ ነገሮች እራሳችሁን ገለል አድርጋችሁ መኖር አለባችሁ። ነገር ሲመጣባችሁ መቻል አለባችሁ። እኔ ደግሞ ግልጸኛ ነኝ፣ ግልጽ ነው የምናገረው። እንደዚህ ውስጤ ደግሞ አይችልም፣ ውስጤ አይችልም። የሆነ ነገር ተንኮል ልታረጉኝ የዛን ቀን እርምጥምጥምጥ እያልኩ ነው የምውለው። በቃ በተደጋጋሚ ያነሳታለሁ። የሆነ ነገር ተተናገሩኝ በቃ በተደጋጋሚ ይሄን ብለው ይሄን ብለው እያልኩ ነው ሙሉ ቀን የምውለው ማለት ነው። እንዲሁ በቃ ውስጤ ያውሰለስላል ነገር እና ማለትም እኔ እንዲሁ ግልጽ ነው የምናገረው፣ እነሱም በግልጽ እንደዚህ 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 ብሎ መረዳዳት ነው የምፈልገው እንጂ እንደዚህ የሆነ ተንኮል የሚያደርግ ነገር አልወድም። እና ባለፈው አይታችኋል፣ ብዙ ጊዜ ተደጋጋሚ ነገሮች ደርሰውብኛል፣ ብዙ ችግሮች ደርሰውብኛል።
ያው ቪዲዮውን እንዳያችሁት ማለት ነው። እና በዛ ምክንያት በጣም ተናደርኩኝ። እንዴት ለምን እሸወዳለሁ? ሌላ ሰው አሞኝቶኝ የማያውቀውን እንዴት ቤተሰብ እንደዚህ አድርጎ ያሞኘኛል ብዬ በሆነም በዛም በብር ተናድጃለሁ። እንደገና ደግሞ ቤተሰባዊም በሚመጣው ነገርም እንደው እናድዳለሁ። በቃ አልችልም። እና ይገርማችኋል ድንገት ጣለኝ ማለት ነው። ድንገት ጣለኝ በሽታው ማለት ነው። ከዛ በጣም አመመኝ። ሰበብ ነው እሱ። ቀይ ወጥ ምናምን ነገር ስቀምስ ነው የጀመረኝ። አመመኝ በጣም faint ነው የነቀልኩት ማለት ነው። ምንም ነገር ራሴን እስከ መሳት ደረጃም አድርሶኝ ነበረ። ብቻ አልሐምዱሊላህ ረብል ዓለሚን። እንደዚህም ደግሞ ቁጭ ብዬም እናንተም ጋር እንደዚህ ማውራትም ደረጃ ደርሻለሁ። አልሐምዱሊላህ። እኔስ በቃ ሌላው ምንም አልመጣብኝም። በቃ ልጆቼን ብትናርጌ መሞቴ እኔ በቃ ውስጥ የሚመጣብኝ እሱ ነው። አንደኛ ይሄኛው እንኳን ትልቁ ስራ ይዞ አንድ ነገር እንኳን ራሱን እንኳን ጠና አድርጎ ሳላየው፣ ትንሹም ትንሽ ከፍ ብሎ እንኳን ሳላየው በቃ ያ ነው የመጣብኝ ነበርና ልጆቼ እንደው ብትን አድርጌ መሞቴ በጣም ከብዶኝ እንደው ብቻ አልሐምዱሊላህ ረብል ዓለሚን አሁን ያው ሻል ብሎኛል። እንግዲህ ሌላ ምንም በሽታ አይደለም፣ ሁሉንም check up ተደርጌያለሁኝ። እና ያው እንግዲህ ጨንጓራ ነው፣ ጨንጓራሽ የመጨረሻ ደረጃ ደርሷል ነው የተባልኩት ማለት ነው። መጨረሻ ማለት ነው፣ መጨረሻ ቁስለት ማለት ነው። እና ራሴ አስታምመዋለሁ። እንግዲህ አልሐምዱሊላህ እንደዚህ ቀጥም ብዬ እንደዚህም ደግሞ ራሴንም እንደዚህ እናንተም ጋር መጫወት ተጀመርኩኝ። ማስታመም ነው ጨንጓራ ደግሞ በሕክምና ሳይሆን ራሴ አስታምመዋለሁ ኢንሻአላህ። ለስላሳ ነገሮችን በመብላት እንደገና ደግሞ እንደዚህ በጣም የሚቀሰቅሱብኝ እንግዲህ ቀይ ወጥ ምናምን ነገሮች ነው። እነሱን እያስታገስኩኝ እየተውኩ አስታምመዋለሁ ብዬ አስባለሁ ኢንሻአላህ። ሌላ በሽታ አይደለም ጨንጓራ ነው። ጨንጓራ የሚመጣበት ደግሞ አንደኛ ምክንያቱ ያው ነገር ሲበዛባችሁ፣ ንዴት ሲበዛባችሁ ነው። ከዛ ስትመጡ ያጋጥማችኋል። ይሄ እኔ ግጥም ያጋጠመኝ ሁሉ እናንተም ያጋጥማችኋል። እና ታጋሽ መሆን አለባችሁ፣ ትዕግስተኛ መሆን አለባችሁ። እንደኔ በሽተኛ እንዳትሆኑ። እኔ ወላሂ ብቻ በጣም ከባድ ነው ህመሙ። ህመም አይደለም ነገር አያስተኛ፣ አያስቀምጥ፣ አያስበላ፣ አያስጠጣ። ውሃው ራሱ ያስጠላችኋል፣ ሌላው ቀርቶ ማለት ነው። ይሄ ጨንጓራ የሚባል በሽታ እኔ እንደው በማንም አይድረስ፣ እንደው በጥላት ራሱ አይድረስ። በጣም ከባድ ነው። ከተወለድኩ ጀምሬ እስካሁን ባለው እድሜ እንደዚህ አይነት ህመም አሞኝ አያውቅም። እንደዚህ አይነት ህመም እና በጣም ከባድ ነው። እና የማሚ አባት ራሱ እኔ ጋር ተተጋባን ራሱ ይኸው እንግዲህ አንድ 20 ዓመት ሊሆነን ነው። እና እንደዚህ አይነት በሽታ አይቼብሽ አላውቅም ነበር ያለው እሱ ራሱ ማለት ነው። እና በጣም ለየት ያለ ነው በጣም ማለት ነው። ህመሙ ህመም አይደለም ልንገራችሁና ጨንጓራ ህመም ያልታወቀ በጣም መርዛማ በሽታ ነው እና ጥንቃቄ አድርጉ። በእኔ ላይ ደረስ በእናንተም እንዳይደርስባችሁ ማለት ነው።
አዎ ጥንቃቄ ያስፈልጋል። ተጠንቀቁ። አብዛኛው በሆነው ባልሆነው መናደድ ጥሩ አይደለም። አብዛኛው ስለሚያናድዳችሁም እዛ ሀገር ስመጡና አልሆነ ብራችሁ ሲጠፋባችሁ የሆነ ነገር ሲደረግባችሁ እናንተ እዛ ሽንት ቤት ጠርጋችሁ የመዳምን እዛ ጭቅጭቅ ሁሉን አልፋችሁ አገር መተን ያልፍልና እንሰራለን ብላችሁ ስታስቡ እዚህ ያልሆነ ነገር ሲያጋጥማችሁ የሆነ ንዴት ያጋጥማል። ቤተሰብ እንደዛ የሚጠላችሁ ደረጃ ይደርሳል። ምክንያቱም ገንዘባችሁን አጥፍቶ እኔ ያጠፋሁት አይልም አያመሰግንም እና ሳያመሰግናችሁ ሲቀር ሰው በጣም ያናድዳችኋል። ይህን አድርጋችሁለት እንደዚህ እንደዚህ አድርጋችሁለት አሁን እናቴ እንደዚህ ረመዳን ሲነሳ ብዙ ነገር አድርጋለች እና እኔ ራሱ እንደደረስኩ ብዙ ተቀብያታለሁኝ። ብዙ ከእንደዚህ አስቤዛ የሚያዙ ሰዓቶች ብዙ ተቀብዬ በልተናል እና ያን ሁሉ የማያመሰግን ስላለ ሁሉ ስላለ እንደዚህ ስለሚረሳባችሁ ሁሉም ነገር እንደዛ አሁን ከጀርባ የምታዩት እነዚህ የፍራሽ ዘይቶች፣ ቡናዎች ምናምን አሉ እና ይህን ጋዝ ሁሉ ሳይቀር ለቤተሰብ ያልፋል ብላችሁ እንደዚህ እንደዚህ ሳረጉና አንዳንዱ ቤተሰብ ደግሞ የተመረቀም አለ የሚመርቅ አለ ሁሉ የሚያደርግ አለ እና እንደዛ አድርጋችሁ ሳትመሰገኑ ስትቀሩ እዛ ሀገር መታችሁ ምን አድርገሽልኝ አንቺ ምን አድርገሽልኝ ስትባሉ ያው ብዙ ነገር ያጋጥማል። ብዙ ንዴት ከጨንጓራ አልፋችሁ ጭንቅላታችሁ ያዞራችኋል። ጎዳና መውጣት ደረጃ ትደርሳላችሁ። ምክንያቱም በንዴት በእብዴት ትደርሳላችሁ እና እያየነው ነው። በከተሞች በተለይ በከተማ በአዲስ አበባ ኮምቦልቻ ሰፋፊ ሀገሮች የመዳም ቅመሞች አብዛኛው ጎዳና ወርቀው እያየናቸው ነው እና 5 6 ዓመት እያለቀሱ ነው እና ያን ሁሉ እንዳያጋጥማችሁ ጥንቃቄ አድርጉ ማለት ነው። ቤተሰብ የሚያጠፋ ከሆነ መገመት አለባችሁ። ያን የዓመትም የ2 ዓመት የሚያጠፋ ከሆነ ምን አደረሳችሁት እያላችሁ ተቆጣጠሩ ገንዘባችሁን ማለት ነው። እናንተ ተቆጣጠራችሁት ማንም የሚቆጣጠር የለም። ብልጥ ሁኑ ማለት ነው። እና እንግዲህ እናቴም እንደምታዩት ደንግጣለች ሰሞኑን። እንደምታዩት ቪዲዮ ለራሱ ፊቷ ይሄና ይሄ ያሳያል እና
ምግብ ራሱ እኮ አልወስድም። አሁን ራሱ እየፈራሁኝ ትንሽ ትንሽ ነው የምበላው። ማለትም ውስጡ ቁስለት ስላለ ብዛት ምግብ አያስፈልግም። እስከምጠግቢ
እንዳበይ ጠግባችሁ ነበሩ። እዚህ መዳም አንዳንዱ የሞላበታል፣ አንዳንዱ እንደጣው የጠፋበትም አለ እና በነፃ ምግብ አገኛችሁ ብላችሁ በጣም እስከምትጠግቡ እንዳትበሉ። ምክንያቱም በጥጋብ ይነሳል ጨንጓራ። እዚህ ሀገር ስትመጡ የዛ የሩዙ አንጀት እና የዚህ እንጀራ አንጀት ስለሚለያይ ብዙም አይለምደውም። ብዙ እስከሚላመድ ድረስ ጨንጓራችሁ ይበሰብሳል፣ ይበጣጠሳል ማለት ነው። እና በደንብ ጠግባችሁ እንዳትበሉ ማለት ነው። ጥንቃቄ አድርጉ። እናቴም አብዛኛው እዛ በጣም ጠግቤ በልቼ ነበር የሆነ ሰዓት ምናምን ነው የምትለው እና ሊሆን ይችላል እና አላሁ አለም አልታወቀም። እና ረመዳን አስቤዛ ማዘዝ ለምትፈልጉ ሰሞኑን ረመዳን ሳይገባ በትዕግስት ትዕግስት ያስፈልጋል። ትዕግስት ያላችሁ በዚህ ቁጥር እንትን እያላችሁ ምክንያቱም ትዕግስት
ዋትስአፕ ኢሞ አውሩን።
ኢሞ እምቢ ካላችሁ ዋትስአፕ አለን። ዋትስአፕ ላይ እየገባችሁ ማውራት ትችላላችሁ ማለት ነው። እንመልሳለን። ማንመልሰው ነገር የለም። አብዛኛው ቅር የሚያሰኘን ያው የዚህ ዋጋ ሁኔታ ነው ማለት ነው። አሁን በተለይ ረመዳን እየቀረበ ስለሆነ ዋጋው ይለያያል። የሁሉም የአንድ ቀን ገዝተን የሌላኛው ስለሚለያይ ዋጋ ዝርዝሩን ትልኩልንና የእቃውን ዝርዝር ይህንን ገምታችሁ ላኩልን ትሉናላችሁ እና ይህንን ዘርዝረን የምንልክበት ነገር የለም። ያሳፍራል። ገበያው በጣም እያሳፈረን ያለው እና አሁን ፍራሽ 11 ሺህ ብያት የሆነ ልጅ 11 ሺህ ላከች ገንዘቡን ማለት ነው። ከላከች በኋላ ስንሄድ 14 ሺህ ገባብን እና ያችን ምን እንበላት እና በጣም እያሳፈረን ያለው እና አስቤዛ
ወዲያው የሆነ በቃ በጣም የምንወደው ደንበኛችን ስላለ ብዙ ከሱ ስለሆነ የምንረከበው አስተያየት አድርጎ የተወሰነ
እንደማንኛውም ገበያ አይሸጥልንም። እንደማንኛውም ገበያ አይሸጥልንም። ቢያንስ አሸጋግሮ በአይነቱ ነው የሚሸጥልን። እሱ አያተርፍብንም። በአይነቱ እየሸጡልን ያሉት እንጂ አሁን ላይ ከባድ ነው። ለምትፈልጉ ያው ውስጥ ገብታችሁ ታወሩናላችሁ ማለት ነው። ቀጣይ ቪዲዮ ደግሞ ልጓማ ምናምን መሄድ ይመስለኛል ሰሞኑን። ምክንያቱም እቃ አስቤዛ እያደረስኩ ነው። እንደምታዩት ይሄ ከጀርባዬ ዘይት ምናምን አብዛኛው እንደምታዩት ልጓማ ነው የሚሄድ። ልጓማ ያሳያቸዋለሁ ማለት ነው። የልጓማ ልጆች like፣ share፣ subscribe አድርጉት ማለት ነው። እናመሰግናለን ለምትሰጡት አስተያየት አመለካከታችሁም በጣም ደስ ይላልና እናመሰግናለን ማለት ነው። እስቲ
ዋናው ደግሞ በገበያ መካከል ማመን መተማመን ነው። አሁን እንደገና ደግሞ እርጋታ ያስፈልጋል። አሁን አንዳንዶቻችሁ ምናልባት ኢሞ ማለት ነው እምቢ ካላችሁ አሁን ገንዘብ ልከው አሁን ራሱ ምሳሌ አሁን የሆነች ጓደኛ ያለች ስደተኛ ጓደኛዬ ናት። ያው ጓደኛ ማለት ነው ማንኛችሁም ማለት ነው እህት ማለት ነው። እና አልጋ አስጀምረንላታል፣ ፍራሽ ገዝተን አስቀምጠንላታል። አሁን ምን አለችኝ? ደወለችና በእሷ ቁጥር ትታ በሌላ ቁጥር ደወለችና ለምንድን ነው block ያደረግሽ ብላ አበደች፣ ተቆጣች። ከዛ እንዴ ምን ብዬ 5,000 ብር ተከፍሎ ቀብዲ አልጋ ተጀምሯል። 24,000 ብር አልጋ እንደገና ደግሞ አሁን 30 ምናምን ሺህ ብር ገብቷል አልጋ። ልንገራችሁ ደንበኛ ተብሎ በቤተሰባዊነት ነው ለዚሁም ራሱ ይሄ አልጋ የተጀመረላ ማለት ነው። አዎ ፍራሽ ተገዝቶ ተቀምጦ እኔ የእሷን ብር ምን ላረገው? የእሷንስ አልጋ ማን ከፍሎ ሊወስደው? ለምን እንደዛ ይደረጋል? እና አንዳንድ ጊዜ ይሄ ኢሞ ማለት ነው አሁን ላይ ባለየ ሆኗል። እንትን call እና ይሄ voice የሚለው ላይ ማለት ነው ይዘጋዋል፣ ራሱ ይዘጋዋል። እኔ አይቼዋለሁኝ setting ውስጥ ገብቼ ነው ያየሁት እንጂ ሳየው ሁሉም on on ነው። እና እንደዛ የሆነው ያው በራሱ ጊዜ ነው ኢሞ ማለት ነው እየዘጋ ያለው በራሱ ጊዜ ነው እንጂ እኛ ለማንኛውም አሁን ብዙዎች ለምንድን ነው block ያደረግሽን፣ ለምንድን ነው እንደዚህ ያደረግሽን ትሉኛላችሁ። ብዙ እቃ እዚህ ተገዝቶላችሁ ቀብድ ከፍላችሁ ደግሞ እንደዚህ አልጋ የተጀመረላችሁ block ማንም አያደርጋችሁም። የእናንተን ሀቅ አንድ ብር አንድ ብር ቢነካ የለም። እቃው በተገዛው ገበያ ባወጣው በተገዛው ሂሳብ ቪዲዮ እንሰራላችኋለን፣ ታወታላችሁ። ከዛ ግን መሐመድ የፍራሽ ዋጋ እስኪ ንገሩንና ፋጡሜ የፍራሽ ዋጋ ንገሩና ብር እንላክ፣ የሳህና ዋጋ ንገሩንና ብር እንላክ፣ የእቃ ዝርዝር ልካችሁ እያንዳንዱን ይሄንን እቃ ዝርዝር ዋጋውን ጠይቁና ንገሩንና ብር እንላክ የምትሉ ልጆች ደግሞ እናንተ ስህተት ነው፣ ስህተት፣ ትልቅ ስህተት። ለምን ብትሉ ያው እንግዲህ መሐመድ እንደነገራችሁ ባለፈው የዚህ አይነት ፍራሽ ነው፣ የዚህ አይነት ፍራሽ ነው። ማሜ እስኪ ጠይቅና ነገር እንደዚህ አንድ ልጅ ስትጠይቀን ሂድና ጠይቅና ንገረን ስለው ሄዶ 11,000 አሉኝ አለ። ወዲያው 3 ቀን ነው እንደዛ ላከች። ስንሄድ ስንት አሉን? 14,000። ተመልከቱ፣ ምሳሌ ማለት ነው። እና አሁን ደግሞ የረመዳን ገበያ ስለሆነ በጣም እየናረ እየናረ እየጨመረ እየጨመረ ነው የሚሄደው። በተለይ የሚበሉ ነገሮች እቃ የተወሰነ እየጨመረ እየሄደ ነው ማለት ነው። ያው ብዙም ልዩነት ሳይሆን የተወሰነ የተወሰነ ይጨምራል። ስለዚህ እቃ ዝርዝር ልካችሁ ዋጋውን ንገሩ ማለት በጣም ይከብዳል። የእናንተን ብር አንድ ብር አንበላም። እቃችሁን እያንዳንዷን ዝርዝር ለቤተሰቦቻችሁ ዘርዝረን እንልክላችኋለን። ለእናንተ ማለት ነው። ቪዲዮ ላይ ታውታላችሁ። ከዛ ብር ተተረፈ ይህን ያክል ብር ተርፎሻል፣ እቃ ተፈለጋችሁ በዛ በብር እቃ ይገዛበታል። ብሩን ተፈለጋችሁ ደግሞ አሽገን ቤተሰብ እንሰጥላችኋለን። እንደዛ ነው እና እንደዚህ እያደረጋችሁ ላኩ። የምትፈልጉት ነገር ረመዳን ሳይገባ እኔም አልሐምዱሊላህ ተሽሎኛል። ማሜን ያወረደዋለሁ። ማሜ እንግዲህ ደግሞ ኩንትራት መኪናውን እየያዘ ኢንሻአላህ በያላችሁበት እቃችሁ እንደዚህ አሁን ምሳሌ ምጣድ የምታዟላችሁ፣ አልጋ የምታዟላችሁ እናንተ የተወሰነ ሰብር ያስፈልጋችኋል፣ ትዕግስት ያስፈልጋችኋል። ማለትም ምጣድና አልጋ ቶሎ ብድግ አድርጎ የሚከር ነገር አይደለም። በትዕዛዝ ነው የሚሰራው፣ ጥራት ያለው ነገር ነው የሚሰራው። ቀለም ሲል ምን ሲል ምን ሲል የተወሰነ እርጋታ ያስፈልጋል። ሌላ ግን ይሄ አስቤዛ እቃ የምታዙ ልጆች ቢያንስ እንኳ በሳምንት ውስጥ በየትኛውም አካባቢ እናደርስላችኋለን ማለት ነው።
በ3 ቀን እነዚህ እቃ ምናምን በ2 ቀን በ3 ቀን ይደረሳል።
አዎ ይደረሳል።
ግን እናንተ አሁን ምጣድ አሁን ላቃሽ ምጣድ ይሄ ቀፉ ብቻ ችግር የለም፣ በአንድ ቀን የሚመጣ ነገር ነው። ግን እኛ አሁን አንዷ finishing አዛና ላይ አሁን ነገ ታዩታላችሁ፣ ጽድት ያለ ነው ማለት ነው። እና ደግሞ ትራንስፖርት ስናይ አሁን ልጓም አንድ ልጅ ታዘናለች። ካዘዘችን የሁለተኛ ልጓማ ታዘናለች፣ የሁለተኛው ጓደኛዋ ማለት ነው። ከዛ ያን ደግሞ ገዝተን እናስቀምጣለን።
የሁለታቸው
ምክንያቱም ያንዷ ተገዝቶ አሁን ለአንድ ለትራንስፖርት በጣም ይበላታል። ለእሷ በማሰብ ነው። አሁን ትራንስፖርት እናንተ ናችሁ የምትችሉት። እናንተ አሁን 2000 ይችላል አንዱ ትራንስፖርት ማለት ነው። ከ2000 በላይ ሊሆን ይችላል። ግን የሁለቱ ሲሆን ትንሽ አስተያየት ያደርጋል ማለት ነው። እና የሁለታችሁ ባንድ ሲሄድ ትንሽ የ1000 ብር የ500 ብር ልዩነት ያመጣል። እና ለራሳችሁ ስለሆነ ነው። ትዕግስት ያስፈልጋል። ታገሱ፣ አይዟችሁ። እናንተን ገንዘብ ማንም እንደዚህ እንትን የሚጫወትበት ነገር የለም። ምክንያቱም ማንም ያውቃል እናንተ ስንት ለፍታችሁ እንደምታመጡት እና ሶብር ያስፈልጋል ማለት ነው። ሶብራችሁ ዋትስአፕ የገባችሁ አውሩን ማለት ነው። ቀጣይ ቪዲዮ እንገናኛለን። Share አድርጉልን። የቀረ ነገር ፋጡሚ ይኖር አይመስለኝም እና እንዳይረዝምባችሁ
ኢንሻአላህ ቀጣይ ቪዲዮ እንሰራለን። እንግዲህ ምጣዱ ምንም ይምጣና ለማሚ ሰሞኑን ይሄዳል በየአገሩ እንግዲህ እስኪ ይሞክረው። እኔ በጣም ፈራው እንግዲህ ያው ትራንስፖርቱም አሁን ላይ ከባድ ነው። እንደው የኛ ተለማማጅ ሹፌሮች ስለሆኑ ትንሽ ይከብዳል ትራንስፖርቱ ምኑ እና እንደው ልጄን ለመላክ ትንሽ እፈራለሁ። ግን ቢሆንም እንደዚህ ቅርብ ቅርብ ቦታዎች እየሄደ ለቤተሰቦቻችሁ እየሰጠላችሁ ይመጣል።
አዎ share አድርጉት። እናመሰግናለን። ቻው።